ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የመልካም ጓደኛና የመጥፎ ጓደኛ ምሳሌዎች ልክ እንደ ሽቶና ሚስክ ሻጭና ብረት ቀጥቃጭ ናቸው። ሽቶ ሻጩ ጓደኛህ ጋር ስትውል ምናልባት በስጦታ መልኩ ሽቶ ሊሰጥህ ይችላል። ባይሰጥህ እንኳ ጥሩ መዓዛን ተላብሰህ ወደ ቤትህ ትመለሳለህ። ያኛው አንጥረኛው ወይም ብረት ቀጥቃጩ ጓደኛ ጋር ስትውል ደግሞ በተቃራኒው ልብስህ ጥሩ ያልሆነ መዓዛ ይዞ ወደ ቤትህ ትመለሳለህ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ምሳሌ ለኛ ያስቀምጡልን ዝም ብሎ ካለ ምክንያት አይደለም። ይህ ምሳሌ ለእኛ በህይወታችን ውስጥ መልካም ጓደኛን የምንመርጥበትና ከመጥፎ ጓደኛ የምንርቅበት መልእክትን ያዘለ ትልቅ ምሳሌ ነው። ምክንያቱም መልካም ጓደኛ አላህ ይወፍቀንና ወደ ጀነት ይዞን ይገባል። በተቃራኒው ደግሞ መጥፎ ጓደኛ አላህ ይጠብቀንና ወደ ጀሃነም እሳት ስቦ ያስገባናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህም ነው በጥሩ ጓደኛና በመጥፎ ጓደኛ መካከል ያለውን ልዩነት በአንድ ሚዛን አስቀምጠው ሲገልጹ።